ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ አቡነ ሀብተ ማርያም ጻድቅ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 26 መጥምቀ መለኮት ቅዱስ ዮሐንስ ጽንሰቱ ነው። የታላቁ ሰማዕት የቅዱስ ዮስጦስ ልጅ የቅዱስ አቦሊ የሥጋው ፍልሰት ነው። ይህንንም ቅዱስ ከሃዲያን ሰውነቱን በእሳት አቃጥለው ሕዋሳቱን ብዙ ቦታ ቆራርጠው ለአንበሶች የጣሉት የሰውነቱ ቆዳ ገፈው በቁስሉ ላይ ጨውና መጻጻ ነስንሰው በማሰቃየት ቆዳውን አሸክመው በከተማዋ ያዞሩት፣ በመጨረሻም አንገቱን የሰየፉት ታላቅ ሰማዕት ነው። እርሱም ወደ ጌታችን እየጸለየ እንደ በግ ቆዳ የተገፈፈውን የሰውነቱንም ቆዳ ወስዶ በሞቱ 18 ሰዎች ላይ ቢያሳርፍባቸው ሁሉም ሙታኖች ወዲያው አፈፍ ብለው ተነስተው ከቅዱሱ አቦሊ አምላክ በቀር ሌላ አምላክ የለም፣ በእርሱ አምላክ አምነናል ብለው ስለመሰከሩ ብዙዎች ከጣዖታት አምላኪነት ተመልሰው በጌታችን አምነዋል። የእረፍቱን ዕለት ነሐሴ 1ን ይመለከቷል። ሰማዕቱ ቅዱስ አቦሊ። ይህም ቅዱስ ሰማዕት የታላቁ ሰማዕት የቅዱስ ዮስጦስ ልጅ ነው። አባቱ ዮስጦስ ደግሞ የሮም ንጉሥ ኑማሪያኖስ ልጅ ነው። ንጉሱ ኑማሪያኖስ የፋሲለደስን እህት አግብቶ ዮስጦስ፣ ገላውዴዎስና አብድር የተባሉ ሶስት ልጆችን ወለደ። እነዚህም የታላቁ ሰማዕት የፋሲለደስ የእህቱ ልጆች ናቸው። የቁዝና የፋሪስ ሰዎች የሮምን ሰዎች በኃይል ሊወጉ ተነሱባቸው። የሮሙ ንጉሥ ኑማሪያኖስ ልጁን ዮስጦስንና የፋሲለደስን ልጅ አውሳቢዮስን ከጦር ሰራዊቶቻቸው ጋር ወደ ጦርነት ላካቸው። ንጉሱም በሌላ ቦታ የተነሱበትን ጠላቶቹን ገጥሞ ሳለ በጦርነቱ ሞተ። የሮም መንግስትም ያለ ጠባቂ ቀረች። የሮም ሰዎች ለጦርነት ለመደራጀት ከሁሉም ሀገር አርበኞች ሰዎችን ሰበሰቡ። ከእነርሱም ውስጥ ከላይኛው ግብፅ ስሙ አግሪጳዳ የሚባል ኃይለኛና ብርቱ ሰው ነበረ። እርሱም ቀድሞ የፍየል እረኛ ነበረ። መኳንንቱም ወስደው በመንግስት ፈረሶች ላይ ባላደራስ አድርገው ሾሙት። ከንጉሱ ሴቶች ልጆች አንዷ በመስኮት ተመልክታው ወደደችውና መልምላ ወስዳ አገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ ነገሰችው። እርሱም ከጥቂት ቀን በኋላ እግዚአብሔርን ማምለኩን ትቶ ጣዖታትን ማምለክና ክርስቲያኖችን ማሳደድ ጀመረ። እንደ ዲዮቅልጥያኖስ በዓለም ላይ ክርስቲያኖችን የፈጀና አብያተ ክርስቲያናትን ያቃጠለ የለም። ቅዱስ ፋሲለደስም ከጦርነት ሲመለስ ይህንን ሲሰማ እጅግ አዝኖ የመንግስት አገልግሎቱን ተወው። ንጉሱ ኑማሪያኖስ አስቀድሞ ወደ ጦርነት ልኳቸው የነበሩት ልጁ ዮስጦስና የፋሲለደስ ልጅ አውሳቢዎስ ጠላቶቻቸውን ሁሉ ድል አድርገው ደስ ብሏቸው ሲመለሱ ዲዮቅልጥያኖስ ነግሶ ክርስቶስን ክዶ ጣዖታትን አቁሞ አገኙት። ሁሉም እጅግ ተቆጥተው ሰይፎቻቸውን መዘው ዲዮቅልጥያኖስን አጥፍተው የንጉሱን ልጅ ዮስጦስን ሊያነግሱ ወደው ነበረ። ነገር ግን ቅዱስ ፋሲለደስ ለመንግስት ልጆች ሁሉ አባታቸው ነበርና ከዚህ ስራ ከለከላቸው። ይልቁንም ሁሉም በጌታችን ስም ሰማዕት ይሆኑም ዘንድ ተማከሩ። ቅዱስ ፋሲለደስ ልጁን አውሳቢዮስንና ሌሎችንም የመንግስት ልጆች ማለትም የንጉስ ልጅ ዮስጦስን፣ አብድርን፣ ገላውዲዮስን፣ ቴዎድሮስንና ከእነርሱም ጋር ያሉትን ጠርቶ ስለ ዲዮቅልጥያኖስ ከነገራቸው በኋላ እኔ ስለ ፈጣሪ ስለ ክርስቶስ ስም ደሜን አፈሳለሁ ሲላቸው ሁሉም በዚህ በጎ ምክር ተስማምተው እርስ በርሳቸው ተማማሉ። በዚህም ጊዜ ከሰማይ ድምፅ መጣላቸውና ጌታችን ሰማዕት ይሆኑም ዘንድ እንደመረጣቸው ነገራቸው። ሁሉም የመንግስት ልጆች በየሄዱበት ጠላቶቻቸውን ድል ነስተው ወደ ሀገራቸው በተመለሱ ጊዜ ንጉሱ ዲዮቅልጥያኖስ ወጥቶ በደስታና በታላቅ ክብር ተቀበላቸው።
ከዚያም በኋላ የቅዱስ ፊቅጦር አባት የሆነው መኮንኑ ኸርመያኖስ ለጣዖት እንዲሰግዱና ምስጋና እንዲያቀርቡ ለንጉሱ መከረው። ንጉሱም እንደተመከረው ለአጵሎን ስገዱ፣ ዳግመኛም ደስ እንዲያሰኙት ሲጠብቃቸው ቅዱሳኑ እጅግ ተቆጡት። ቅዱስ አውሳቢዮስም ንጉሱን ለመግደል ሰይፉን ሲመዝዝ አባቱ ቅዱስ ፋሲለደስ ከለከለው። ወዴትም ከንጉሱ ጭፍሮች ብዙዎችም በንዴትም ከንጉሱ ጭፍሮች ብዙዎችን ገደሉ። የከበረ ፋሲለደስም ባይከለክላቸው ኖሮ ከንጉሱ ቤት ምንም ሰው ባልቀራቸውም ነበር። የእግዚአብሔር ኃይል በእነርሱ ላይ አድሯልና በጦር ከሆነ ከእነርሱም ውስጥ አንዷን እንኳን የሚቋቋም አልነበረም። ከአንድ የዘር ግንድ የተገኙት የመንግስት ልጆች የሆኑት እነ ፋሲለደስ፣ ቴዎድሮስ፣ በናድሊዮስ፣ ፊቅጦር፣ ዩስጦስ፣ ገላውዲዮስ፣ አውሳቢዮስና ሰማዕቱ መቃሪስ እንዲሁም አቦሊና አብዲር እነዚህ ሁሉ ከእግዚአብሔር ልዩ ኃይል የተሰጣቸው በጦርነት ማንም የማያቆማቸው ኃያላን ናቸው። ጠላቶቻቸውስ እንኳን የሰማዕታቱ ስማቸው ሲጠራ ሲሰሙ በእጅጉ ይደነግጣሉ። አሁን ግን በፈጣሪያቸው ትእዛዝና ፈቃድ ሰማዕት የሆኑ ዘንድ ተዘጋጁ። እነዚህም ብቻቸውን የጠላትን ጦር ድል ያደረጉ ስለነበረ ዲዮቅልጥያኖስ እነርሱን በእጅጉ ፈራቸው። ነገር ግን እነዚህ ሁሉ ስለ ጽድቅ ብለው ሰማዕትነት በፈቃዳቸው የተቀበሉ ሆኑ። ጌታችንም ለሁሉም ተገልጦላቸው እያንዳንዳቸው የሚደርስባቸውን መከራና በኋላም የሚያገኙትን ክብር ነገራቸው። ከዚያም በኋላ የንጉሱ አማካሪ ኸርማያኖስ እነዚህን ኃያላን ወደ ተለያዩ ሀገራት በግዞት እንዲልኳቸው መከረው። የንጉሱ ልጅ ቅዱስ ዩስጦስን የሀገሩም ሰዎች ወደ እርሱ ዘንድ ቀርበው እኛ ዲዮቅልጥያኖስን እንገድለዋለን፣ አንተ በአባት ዙፋን ተቀመጥ አሉት። እርሱ ግን ከምድራውያን መንግስት ይልቅ ሰማያውያን መንግስት መርጧልና እሺ አላላቸውም። በጌታችንም ስም ሰማዕት ይሆንም ዘንድ መረጠና ዲዮቅልጥያኖስን ሰማዕትነቴን ፈጽምልኝ አለው። የንጉሱ ዲዮቅልጥያኖስም ማንነቱን ሳያውቅና ገና ሲያየው ፈርቶ ደንግጦ ጌታ ዩስጦስ ሆይ ይህንን ታደርግ ዘንድ ያስገደደህ ማን ነው? አለው። ዩስጦስም ንጉሱን በምስክርነቴ ደሜን እንዳፈስ ካልጻፍክ ሕዝቡን በአንተ ላይ አስነስቼ ከመንግስትህ እንደማስወጣህ በጌታዬ ስም እምልልሃለሁ አለው። ዲዮቅልጥያኖስም እየፈራ የዩስጦስን ፍቃድ ይፈጽምለት ዘንድ ከሚስቱ ከታውክሊያና ከልጁ ከቅዱስ አቦሊ ጋራ ወደ ግብፅ እንዲወስዷቸው አዘዘ። በዚያችም ሌሊት ጌታችን ለዮስጦስ ለሚስቱ ለታውክሊያና ለልጁ ለቅዱስ አቦሊ ተገልጦላቸው የሚደርስባቸውን መከራ ከነገራቸውና ካጽናናቸው በኋላ ቃል ኪዳን ገባላቸው። ከዲዮቅልጥያኖስ የጽሕፈት መልእክት ጋራ እነዚህ ሦስቱ ቅዱሳን እስክንድሪያ በደረሱ ጊዜ የእስክንድሪያውም ገዢ ሄርሚንያዋስ እጅግ ፈርቶ ዮስጦስን ሊያግባባው ሲሞክር ቅዱስ ዮስጦስ የመንግስትህን ክብር እንዳታጣ ሰማዕትነቴን ፈጽምልኝ አለው። እርሱም ፈርቶ ወደ ላይኛው ግብፅ ወደ አንድኛው ገዢ ላከው። ታውክልያን ጻ ወደምትባል ሀገር ሲልካት ልጁን አቦሊን ደግሞ ሀገረ ብስጣ ላከው። ከአገልጋዮቹም ውስጥ እንዲያገለግሏቸው በማለት አንዳንድ ሰጣቸው። ቅዱስ ዮስጦስንም የአንድና ከተማ ጣዖት አምላኪዎች ብዙ ካሰቃዩት በኋላ የካቲት 10 ቀን በሰይፍ ራሱን ቆረጡትና የተመኘውን ሰማዕትነቱን በድል ፈጸመ። የመንግስት ልጆች የሆኑት እነ ፋሲለደስ፣ ቴዎድሮስ፣ በናድሊዮስ፣ ፊቅጦር፣ ዮስጦስ፣ ገላውዲዮስ፣ አውሳቢዮስና ሰማዕቱ መቃሪስ፣ አቦሊና አብድር እነዚሁ ሁሉ በተለያዩ ቦታ ሰማዕትነታቸውን በድል ፈጽመዋል።
ነሐሴ 1 ቀን ዕረፍቱ የሆነው ቅዱስ አቦሊ ሀገረ ብስጣ በደረሰ ጊዜ በንጉሱ ፊት ስለ ጌታችን መሰከረ። ንጉሱም አስቀድሞ የመንግስት ወገን ስለሆነ ፈርቶ ሊያባብለው ሞከረ። በመጀመሪያም የካደውን ንጉሥ ዲዮቅልጥያኖስን እንዲሁም አስፈርቶት ነበር። ቅዱስ አቦሊን ከግብፅ ንጉሥ የተቀበለው የሀገር ብስጣውን ንጉሥ ስለ ቅዱስ አቦሊ ምን እንደሚያደርግ ጭንቅ ሆነበት። ቅዱስ አቦሊም ሰማዕትነቱን እንዲፈጽምለት ስላስገደደው ለጭፍሮቹ አሳልፎ ሰጠውና በእሳት እያቃጠሉ አሰቃዩት። በመንኮራኮርም ካሰቃዩት በኋላ አልሞት ቢላቸው ሕዋሳቱን ቆራርጠው ለአንበሶች ጣሉት። ጌታችንም ፈውሶት ፍጹም ጤነኛ አደረገው። ይህንንም ያዩ ሁሉ እጅግ ተደንቀው በጌታችን አምላክነት አምነው እነርሱም ሰማዕት ሆኑ። ገዢውም በዚህ እጅግ ተናዶ የቅዱስ አቦሊን የሰውነቱን ቆዳ ገፈው በቁስሉ ላይ ጨውና መጻጻ ነስንሰው ካሰቃዩትም በኋላ ቆዳውን አሸክመው በከተማው ሁሉ እንዲያዞሩት አደረገ። ቅዱስ አቦሊም በዚህ ጭንቅ ስቃይ ውስጥ ሳለ ወደ ጌታችን ሲጸልይ የመላእክት አለቃ ቅዱስ ሚካኤል መጥቶ ሰውነቱን ዳሰሰውና ፍጹም ጤነኛ አደረገው። መኮንኑም የሚያደርገውን እስከሚያስብ ድረስ ከእስር ቤት ጨመሩት። ቅዱስ አቦሊም በዚያ ሳለ ጌታችን በሌሊት ተገለጠለትና የመረጥኩህ አቦሊ ሆይ ሰላም ላንተ ይሁን፣ እኔ ሁል ጊዜ ካንተ ጋር ነኝ አለው። ቅዱስ አቦሊም ጌታችንን ድጋሜ ባየውም ጊዜ እጅግ ደስ ብሎት ሰገደለት። አብስክሮስ የተባለ ባለጸጋ የቤቱን ግድግዳ አፍርሰው አዲስ አድርገው ይሰሩ ዘንድ ሁለት ልጆችም ስራውን ቆመው ይቆጣጠሩ ዘንድ አዘዘ። ከግድግዳውም ላይ ሲወጡ ግድግዳው ተደርምሶ 16 ሰዎችና ሁለቱ ልጆች ሞቱ። አብስክሮስም ቅዱስ አቦሊ ወዳለበት መጥቶ ስለ ሞቱ ልጆችና ሰዎች ለመነው። ቅዱስ አቦሊም ስለ ቅዱስ ስምህ መከራህን እቀበል ዘንድ የመረጥከኝ ጌታዬ ኢየሱስ ክርስቶስ ወይ በእነዚህ በሞቱ ሰዎች ላይ ኃይልህን ግለጥ። እነዚህም ሰዎች ሁሉ ከአንተ በቀር ሌላ አምላክ እንደሌለ ያውቁም ዘንድ ከሞት አስነሳቸው ብሎ ወደ ጌታችን ከለመነ በኋላ የተገፈፈ ቆዳውን ወስዶ በሞቱት ሰዎች ላይ አሳረፈባቸው። ሁሉም ሙታኖች ወዲያው አፈፍ ብለው ተነሱ። ይህንንም ያዩ በዚያ ያሉ ሰዎች ሁሉ ከቅዱስ አቦሊ አምላክ በቀር ሌላ አምላክ የለም፣ በእርሱ አምላክ አምነናል እያሉ ጮኹ። ባለጸጋው አብስክሮስም ከነቤተሰቡ አመነ። መኮንኑም ቅዱስ አቦሊን ማሰቃየቱ በሰለቸው ጊዜ በመጨረሻ ነሐሴ 1 ቀን የቅዱስ አቦሊን አንገቱን በሰይፍ አስቆረጠውና የሰማዕትነቱ ፍጻሜ ሆነ። ለስም አጠራሩ ክብር ምስጋና ይግባውና ጌታችን ለቅዱስ አቦሊ ተገልጦለት እንዲህ የሚል ድንቅ የድህነት ቃል ኪዳን ገብቶለታል። በመከራ ውስጥ ቃል ስምህን በስምህ እርዳታ ቢለምን እኔ እሰማዋለሁ፣ ልመናውንና ፍላጎቱን እፈጽምለታለሁ። የገድልህን መጽሐፍ የሚጽፈውን ወይም የሚያነበውን ወይም የሚሰማውን እኔ በኬሩቤል ክንፎች ላይ ስሙን እጽፈዋለሁ። ብዙ ኃጢአት ሰርቶ የበደለውንም በስምህ ወደ እኔ እየለመነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ፣ ከጻድቃን ጋርም እቆጥረዋለሁ። ይህንንና ሌላም ቃል ኪዳን ከገባለት በኋላ ጌታችን አረገ። ከቅዱስ አቦሊም ሥጋ በምስር አገር እጅግ አስደናቂ ታምራት ተደርገው ታዩ። የሰማዕቱ የቅዱስ አቦሊ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።